ጌችና አጃቢዎቹ አንድ ሐሙስ የቀረው መከዳዳት። ታዲያ እንደ ጌታቸው ያሉ የህወሓት ተሳዳጆች፣ ይቅርታ የአሸባሪው ህወሓት ተሳዳጆች ብዬ ላስተካክለው። የትንሣኤ በዓል ካደረሰን አንዱ ቁም ነገር እነ ህወሓትና ቀሪ ሰዎቻቸው የጥፋት የጎን አጋራቸው ሸኔም ገና ድሮ የሚገባቸውን ስም ሊሸከሙ መሆኑ ነው። ቢዘገይም እንኳንም ሆነ ህወሓት አሸባሪ ነው፣ ጥርጥር የሌለው እውነት ነው። ታዲያ እኛ በዓልን ስናስብ እነ ጌች የማይቅርብን ነው መሰለኝ ዘንጠው ጥሩ ቃለ ምልልስ አደርሶናል። ያውም እንዴት እንዴት እኮ ወዴት የሚያስብል ውዥንብር ለአንድ ሰዓት ሲያዘንብ ተመልክተናል። ታዲያ እሱ እዛ ሆኖ መሳደዱን ረስቶ አሁንም ጦር ደመሰስን፣ ዝግጅት ጨረስን እያለ ሲለፍልፍ የትህነግ የውጭ ድጋፍ አሯሯጮች አንድ ትግራይ ሲሉ ከርመው አስፍተው ክብ ካርታ ስለው ሲለጥፉ ከርመው እንዳልነበረም አሁን ከህዝብም ህዝብ መርጦ እነንትና ያስመቱ ነውና ይመቱ ዘመቻን አጥፍቶታል። ጌችን ልፍለፋዎችም በውጭ በሰው ሀገር ተቀምጠው air conditioner አብርቶ ሳሎናቸው ተጎልተው እነሱ ሞቋቸው እንንትና የሞቱልን የሚሉ ከዘርም ዘር መንዛሪዎችን ሰሞናዊ ንግር እንዴት እንዴት እኮ ወዴት ስልታዘብ ተገኝቻለሁ። የግል ትዝብቴ ነውና ሀሳቤን እንደ ግሌ ተቀበሉት። ከጌች እንጀምር። ጌች አንድ ሰሞን ተጎሳቁሎ ጠቁሮና ከስሎ እንዳልነበረም በማልቀስ የተጨማደደ ፊቱንም እንዳላየን አሁን ላይ መጎሳቀሌን ማን ይብላው ብሎ ነው መሰል በረሃ እንደተደበቀ ዘንጦ ነበር የቀረበው። ያው የዝናብ ሻማ ጃኬት በጂንስና በነጭ sneaker ሞዴል በመሰለው አቋቋሙ አለሁኝ ብሎናል። በረሃና አይደለም ተብሎ ለጠየቀው ነኝም አይደለሁም ሲል የመለሰው ጌች በትንሹ መጎሳቆል ቢኖርም ህዝብ እየመገበኝ ደህና ነኝ ሲል ተደምጧል። ስለ ጌች ዝነጣ ሀሳብ ከሰጡ ብዙዎች መሃል ያው መቼም እሱም ማንሳት ወድጄ ሳይሆን ንግግሩ ስላሳቀኝ ከጌች አልፎ የራሱን ነገር የተረተረውን ታዬ ደንደአን ሀሳብ ላካፍል። ታዬ ለጌች ዝነጣ ዘና ብለን እንታገላለን ርዕስ ሰጥቶ አጋጣሚ አግኝቶ መድረክ አጥቶ ያልተናገረውን የራሱ ነገር አስፍሯል። አንድ ዘናጭ ታጋይ ነበረ። በ1966 42 ወንዶችና ሴቶች ተያይዘን የኦነግን ትግል ለመቀላቀል ወደ ሀረርጌ አመራን። ድሬዳዋ ላይ በህዋሳት ቤት ተጠልለን ስለ ትግሉ ስናወራ አንዱ ጓደኛችን ከሴቶቹ ጋር ለመዳራት ይጥር ነበረ። እንዲያቆም ስንነግረው ተውን ባካችሁ ዘና ብለን እንታገላለን አለ። ጌታቸው ረዳም ዘና ብለዋል። ቢያንስ በፎቶ ከዚህ ቀደም ከታየበት ጉስቁልና አገግመዋል ብሏል አቶ ቁጭ። እንዴት እንዴት ከህወሓት ወደ ኦነግ ወዴት ወዴት አትሉም? ጌች የለመደውን የጦር ሰራዊት ድምሰሳውን ቁጥር እያማታ እንደተለመደው የለመደውን ለፍልፏል። ከመደምሰሱ ወሬ ያዝናኛኝ ግን አንድ ታጋይ ብቻውን 26 ታንክ አቃጥሏል ያለው ነበረ። እንዴት በደርጉ ሶማሌ ጦርነት የነበረው ጀግና ሊበር ኬኬ ኬት አገኘው አልኩ ለራሴ። 26 ታንክ አንድ ሰው፣ ይህንን እንኳን እንዴትም ብሎ ለመታዘብ ከባድ ነው። እንዝለለው። የጌች ንግግር ሲጨመቅ ግን ተስፋ የቆረጠበትን መልክ አለው። አሁን ያዝነው ያለን ትግል ሀሳብ ራሱ አሳቆበታል። አሁን ይላል ጌች፣ 4 ኪሎ ያለውን ማውረድ አይደለም ትግላችን፣ ትግራይ ነጻ አይደለም። ትግራይ 4 ኪሎና አስመራ ተቀምጦ ሰላም መንሳት እንዳይችሉ በትግራይ ልማት ላይ ማተኮር እንዲቻል ነው ብሏል። እንዴት ከወዴት? እኔ አይኔንም ጆሮዬን ማመን ከብዶኛል። ህወሓት እንኳን ባለፈው በ20 ምናምን ዓመቷ ዋና መንግስትነቱ ዞር ብሎ ላላየው ክልል ከፌዴራል ተሰናብቶ በ3 ዓመት ውስጥ በቃችሁ የፌዴራሉን ስልጣን እርሱት፣ ፊታችሁን ወደ ክልል ልማት አዙሩልን ተብሎ የተቀበላቸውን ህዝብ እንኳን ከልማት ወደ ጦርነት አስከፊ ልፋት ነው የገፉት። ታዲያ አንዴ አይደለም አስሬ ያበላሸ አሁን በመትነት ላይ ያለው ቡድን መንግስት ሆኖ ያላሰበውን አሁን ከበረሃ በሽምቅ እንዴት እንደሚያደርገው ለጌች ብቻ ነው የሚታየው። ራዲዮ መስማት ጀምር ያለው ቲቪም ስላገኘው እያየው ነው የሚለው ጌች እዚህም እዚያም የሆኑትን ሰብስበው አንድ ምስል ለመፍጠርም ሲታገል ተመለከትኩት። አብይ አማራን አዳክሞ አፋርና ሶማሌን አጫርሶ ሲያልፍም ኤርትራ ገብቶ ኢሳያስን አውርዶ የቀጠናውን ንጉስ መሆን ነው ሀሳቡ እያለ አዲስ ትንታኔም አድርሶናል። አይ ጌች አለቀበት እንዴ ነው? በቪዲዮ ለመቀረጽ ድንገት አጋጣሚውን ላለማለፍ ነው ዝም ብሎ ያለ አጀንዳ ካሜራ ፊት የገባው። ያስተዛዝባል። ዝንጣውን ብቻ ለማንሳት እንዳይሆን አስቡ። ለሱማ ፎቶ ብቻ ይበቃል ነበረም። የሆነ ሆኖ ቁም ነገሩ ቀርቶ የደመሰሰው ጦር ንግግሩ ቢያልቅ ወደ ግል ሐሜት ሲዛወር ተመለከትኩት።
የአብይ አህመድን ዲግሪ ከየት እንዳመጣው ጠይቁት። ኢሳያስን ደግሞ የኤርትራ ሕዝብ ተፈሪነትን ሲጠይቅ ጊዜውን ጨረሰው። እዚህ ጋር በቃ ጌች አልኮበታል ብዬ ደነገጥኩ። እሱ ምን ያልቅበት ቀጠለ። መከላከያ የራሱን ሕዝብ ትምህርት ቤት አቃጠለ፣ ዘረፈ ሲል እንዴት እንዴት አልኩኝ። ቆይ በጦርነቱ ድልድል ሰበራው፣ ኤርፖርት ማረፊያ ቁፋሮ፣ የመብራት ተሸካሚ ፖል ቆረጣው በማን ነበረ? ታዘብኩኝ። ጀነራሎቹ ላይ የሰነዘረው ትችት ግን እንዲሁ ከብስጭት ሆኖብኝ። ብርሃኑ ጁላ ጋንታ አያውቅም፣ ባጫ እስክስታና ዳንስ እያለ መዝለፉን የሚነግረን የሽንፈት ንዴት ካልሆነ ምን ይሉታል? ጌች ግን የበለጠ መረጃ ላይ እንዲያተኩር ሬዲዮና ቲቪ ሰሞኑን አገኘው እንዳለን ኢንተርኔት ዋይፋይም ቢያገኝ ጥሩ ነበረ። ቢያንስ የተሻለ ዝግጅት አድርጎ ይቀርብልን ነበረ። ታዲያ ጌችን ያጀቡ ጠባቂዎች ጉዳይ የሰሞኑን አንድ ውዝግብ ሆኗል። በምስሉ ካሉት ሶስቱ የጌታቸው ረዳ አጃቢዎች የኩሃ ልጆች ናቸው ሲል አንድ ሚዲያ ጠቅሶ ይዘግባል። ይህንን ያዙልንና የዲያስፖራ ህወሓት ደጋፊ ጨዋዮች ለምን እንደተናደዱ አነሳለሁ። የተነሳው ሀሳብ ህወሓት በዘመን አገዛዙ በትግራይ ያላግባብ ሲበደልና ሲረግጣቸው የነበሩትን የመቀሌ ቅርብ የኩሃ ወጣቶች መሆናቸው። ታዲያ በቅርቡ እንኳን ያን 40 ምናምን የኩሃ ወጣቶችን ስር ያስቀፈደደ የትህነግ አቀንቃኝ መቀሌ ላይ መታሰሩ ነው የአካባቢ ወጣቶች በህወሓት ዘመን በደል አንዱ ምሳሌ። ታዲያ የሀሳቡ ጠቋሚ መንግስት ከልጆቹ ጋር ድርድር ቢያደርግ ጌታቸው ረዳን እንደ ከብት እየነዱ ለመከላከያ ያስረክቡታል። የኩሃ ልጆች በጁንታው በጣም ብዙ ስለደረሰባቸው ለውጥ እንዲመጣ ከፍተኛ ትግል አድርጓል። መንግስት ጌታቸው ረዳን ለመያዝ ቢፈልግ ይህንን ያደርግ ሀሳብ ያቀርባል። የትህነግ ዲያስፖራዎች እዚህ ተንጋግተው ለስድብ ይመጣሉ። የተሰጠውን መልስ ስድቡን ከነ ሀሳቡ ጉግል አድርጋችሁ እናንተው እንድትመለከቱ ልተው። የኔን ሀሳብ ግን እዚህ ልግለጸው። ህወሓት በስልጣንም እያለ በብረት ጠፍንግጁ የተቃውሞ ድምፅ እንዳይኖር በቅድሚያ ያዳፈነው የትግራይን የተለያዩ ህዝቦች ብሶት ነው። ያኔ በለውጥ ሰሞን ኦሮሚያ በተቃውሞ ሲናወጥ፣ አማራ ተቃውሞ ሲነሳ በትግራይ ማንም እንዳልተቃወሙ ሲያስመስል ነበረ። ህወሓት መቃወም ትግራይን አይነት ነገር ከለውጡ መልስ ብዙ የሰራበት ጉዳይ ነው። በእነ ስብሐት የቤተሰብ ሀረግ የተሳሰረው፣ በክልሉ በነበረው ስልጣንና ሀብት ያስከፋው፣ ከትግራይነት ውስጥ በደል ያፈነው ስንት ነበረ? መልሱ ብዙ ነው። የመቀሌዎቹን አልባኒያዎች የኩሃ ወጣቶች አልፈን አድዋ፣ ሽሬ፣ አክሱም፣ እንደርታ፣ ተንቤን እንዲሁም አዲግራት ድንበር ላይ ያሉትን የሮም ማህበረሰቦችን ማንሳት ይቻላል። ህወሓት በፌዴራል ይቅርና በክልሉ ሁሉም አቅፎ አልኖረም። የተጠቀሱት ከደርግ ትግል መልስ ልማት እንዳያገኙ፣ መንገድ እንዳይሰራ፣ አካባቢ እንዳይለማ ስንት አሻጥር ሲሰራ የነበረ ኃይል ነው ህወሓት። እንዳውም ህወሓት የኢትዮጵያን ህዝብ በዘመኑ ከበደለው፣ ካሸማቀቀው፣ ጠፍንጎ እንዳይናገር እንዳያወራ ካደረገው ይልቅ በክልሉ ያጠበቀው እጅ የባሰ ነው። ይህንን አሁን ከጎንህ ያሉት እንኳን አብጠርጥሮ ያውቁታል። ዳሩ ምን ያደርጋል? አሁን ጌች እንኳን ስለ ትግራይ ነጻ ሀገርነት የህዝብ ሪፈረንደም ጉዳይ ነው፣ የህዝብን ሀሳብ እንዲህ ነው ብሎ መውሰድ ይሆናል ባለበት የበረሃ ቪዲዮ ጌች እንኳን ጨዋነትም ብለው ጨዋነት ባሳየበት ሰሞን በውጭ ያሉ በፌስቡክ የሚፎክሩት በሳሉት ትልቅ ካርታ ውስጥ እንኳን የክልሉን ሰው እየመረጡ ሲያስገቡና ሲያስወጡ ታስተውሏል። የእንደርታ ሰው ባንዳ ነው፣ እነሱ ናቸው ለመንግስት የሚጠቁሙት፣ መሞት አለባቸው በይፋዊ ገጻቸው ከሰሞኑ መቀስቀስ ይዟል። ታዲያ ይሄ ከህወሓት መባስ አይሆንም? እንዴት እንዴት እኮ ወዴት አያስብልም ትላላችሁ? ለዘመናት የተጫነ የትግል መስዋዕትነትን ለግልና ቤተሰብ ዘር ሀረግ የጎተተ ያውም ከዘርም ዘር ሲመርጥ ኖሮ በመጨረሻው ሰዓት የይቅርታ እድሉ መቀበል ሳይፈልግ ቀርቶ የሰበሰበውን በነጻነት ማንም ሳይነካው መብላት ሽንፈት ሆኖበት ለዳግም ጦርነት ማግዶ የመከራ ሁሉ መንስኤ የሆነውን ህወሓትና ተሳዳጆቹን አልደገፍክምና መሞት አለብህ ብሎ ማወጁ ከህወሓት መባስ አይሆንልም? ነገሩ ግን ድሮም ስር የሰደደ ልዩነት ነው እንጂ አሁን የመጣ አልነበረም። በአንድ ካርታ ጨዋታ ስም ትህነግ ውስጥ የነበረውና የዘለቀው የተዳፈነው በለው የአድዋ፣ ሽሬ፣ አክሱም ፖለቲካ ስር የሰደደ መሆኑን አይገነዘቡም። ህወሓት ከጫካ መነሻውን ለማጥፋት ለማዳከም ብዙ የለፋበት፣ ለልማትና ኢኮኖሚ ድምፃቸውን ላሰሙ የቅጣት መልክ በትር እንዳደረገበት በደፈናው ይዘነጋል። ታዲያ እነንትና የሞተው የፌስቡክ ፍርዷ አሁንም ትህነግ ወደ ጫካ ሲመለስ ተመሳሳይ ችግር መጎተቱን የሚያሳየው። የእንደርታ ተወላጆች ናቸው እየተጠቆሙ ያስመቱን ያሉት፣ ከመንግስት ጋር ሆኖ እየሰሩ ያሉትም እንደርታዎች ስለሆኑ መመታት አለባቸው ብሎ ትዕዛዝ ባስተላለፉት በክልሉ ውስጥ ምን እንደተፈጠረ የሚያጣራ ያጣራው እንጂ እንደ መረጃ ከሆነ ቄስ ሳይቀር ማስገደል መኖሩ እውነት ነው። ወደ ጌችና አጃቢዎቹ እንመለስ። ጠባቂዎቹ የኩሃ ልጆች ናቸውና ህወሓት የኩሃ ወጣቶች ላይ ያደረሰውን መከራ ቢታሰብ ጌችን አጅቦ በረሃ መንከራተቱ ለነጌች ተጨማሪ ህይወት መገበሩ ይብቃ፣ መንግስት ይደራደርና ጌችን ያስረክበው ሀሳብ ለምን አንገበገበ? እንዴት እንዴት፣ ወዴት ወዴት? እስኪ የእናንተን ሀሳብ ስጡን። የኔን አበቃም። በሌላ መረጃ እስከምንገናኝ ቸር እንሰንብት።